ብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
እንደምን ሰነበታችሁ አድማጮች። አክሊሉ ብሩክታዊትን መንገድ አግኝቶ ሐይቁ ላይ የወባ መከላከያ ኬሚካል ማስረጨትሽ አሳዎቹ ሞተው እንድጎዳ አስበሽ ነው አላት። እሷም ለስራዋ እንቅፋትና የአባቷም ክምር በዝናብ እንዲበላሽ ያደረገው እሱ መሆኑን እንዲያውም የክፋት መርዝ እየበላና እየተነፈሰ የሚኖረው ካለሱ በቀሰብ ማንም ሰው እንደሌለ ስትነግረው በጣም ተናደደ። አቶ ቢራራ አቶ አውላቸው በላኳቸው መሰረት መምህር ነጋሽ ቤት መጥተው ነጋሽን ቢያጡ ለወርቅ ውሃ የሰው ልጅ ከምትፈልግ የራስህን ብትወልድ ይሻላልና እሸትን ለወላጆቿ መልስ ብሎሃል በይው ሲሏት በለቅሶና በጩኸት ሂዱልኝ አለቻቸው። ደምሴ ለዶዮ የሙሉን አድራሻ ስለማውቅ ገንዘብ ስጠኝና ላሳይህ ብሎታል። ዶዮ ግን የተጠራጠረው ይመስላል። መምህር ነጋሽ አቶ አውላቸው በተለይ በትዳር ላይ ትዳር መመስረታቸውን ለሽማግሌዎች ፊት በመናገሩ ተቆጥተው ስብሰባውን ረግጠው መውጣታቸውን ገልጸን ነበር። ክፍል 50 የብርሃን አጽናፋት ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
እንዴ ብሩክታይት፣ ሰላም ነሽ?
አለሁ።
አባቴ አንቺን የሚያክል ትልቅ እንግዳ አስቀምጦ ነው ሰዎች ደጅ የሚያነጋግረው። እስኪ መለስ እኔ ትንሽ ላጫውትሽ። ፈቃደኛ ባትሆኝም መቼም በአንቺ የሚጨክን አንጀት መቼም አልፈጠረልኝ። ምን ነው ምን ያስቅሻል?
ወዶ አይስቁ የሚባለው እንዲህ አይነት ነገር ሲመጣ ይሆን?
ከምሬ እኮ ነው።
አይ ትንሽ ፈገግ ስላረቀኝ አመሰግናለሁ።
እንዴ ምን ነው አባባ ጨቀጨቀሽ እንዴ?
አልወጣኝም።
ለነገሩ ያንቺው ጥፋት ነው። እስቲ ምን አድርጉ ብለሽ ነው አውላቸውን የምትነዘንዣቸው?
ምንም።
እሺ አንቺ ደመ ቀዝቃዛ ሆነሽ ትዳርና ወንድ ጠላሽ ይባል፣ እሳቸው እንዳንቺ መሆን አለባቸው የግድ?
ለባልንጀራህ እየተቆረቆርክ መሆኑ ነው።
ብቆረቆርላቸውስ?
ከምትቆረቆርለት ብትመክረው ነው የሚበጀው።
አይ
ትዳር አፍርሶ ትዳር መገንባት ወግ አይደለም።
ጣሙን ስለማታውቂው ነው።
የምኑን?
የፍቅርን የትዳርን ሌላ የምን ልበልሽ?
ልጅ መበተኑ ነው ጣሙ።
ቆይ አንቺ ቆይ አንቺ
ነገሩ በራስህ አፍ ባልንጀርነቱን አረጋግጠሃል። ስለዚህ መካሪውም አንተ ትሆን ይሆናል።
ምንድን ነው የምመክራቸው? ቆይ
ቤትህን ማፍረስ አይገባም ካልክ አባቴን ካልመከርከው የቀረው ሌላ ምክር እንግዲህ ወይ ምናልባት
አንቺ እኔ ነኝ የምመክራቸው? ምን ብዬ ነው የምመክራቸው? ንገረኝ።
እንዴ አንተ አክሊሉ ምን ልትሆን ነው?
አይ አይደለ፣ ከብሩክታይት ጋር እየተነጋገርን ነበር፣ ማለት እየተመካከርን ነው።
አዎ እንድታረም እየመከረኝ ነበር።
በልበል እናት መታለች፣ ለብቻችን ትሆን።
እሺ እሺ።
እንግዲህ የፈለግኩሽ ቅድም ለመናገር እንደሞከርኩት ደግ አለመስራትሽን ለመናገር ነበር።
ምን ሰራሁ አባባ?
የሰራሽውንማ መቼ ታውቂዋለሽ?
አይ ስላልገባኝ ነው።
እሱን ተይው ብሩክታይት። እኔም የማናግርሽ አጉል ተማርኩ የሚለው አጎትሽ መክሮሽ እንጂ አንቺ ለብቻሽ እንዲህ አታጠፊም ብዬ በማሰብ ነው።
ለምን በግልጽ አይነግሩኝም አባባ?
አባትሽና እናትሽን ማጣላቱን።
አባትና እናቴን ማጣላት?
ታዲያስ ምን ነው ዛሬ እንደሰማ ሰው መደንገጥሽ?
ምን አድርጌ ያጣላለሁ? ሲሆን ያሰብኩት እንዲግባቡ ነበር።
እንዲህ ነው ማግባባት። ንግግርሽ አጎትሽ እንደሌለበት አስረግጦልኛል።
አጎት ያደረገው ነገር የለም። አባባን በሰራው ስራ ጥፋቱን በመንገር እንዳይደግም ለመሞከር ነበር። ግን
ተይው ተይው፣ እንደ ደግ ተግባር ባትደግሚው መልካም ነበር።
የአክሊሉ አባት የተደረገውን አውቀዋል።
ቢደረግስ አባትሽ ወንድ መሆኑን ታውቂዋለሽ ልበል?
ድፍረት ባያረጉብኝስ እንደው።
እናትሽስ በሽተኛ መሆኗንስ?
እንዴ የሆነች እንደሆነስ?
ታማሚ ሚስቱን ትቶ ይሄን ቢያደርግ ወንጀል ተደርጎ ሊሳቀል አይገባማ? ያውም በልጁ።
ቆይ እንዴት እንደማስረዳሁት ግራ ገባኝ እኮ።
እኔ ልታስረጂ እሱ ይቆይ፣ ባይሆን የኖረ የሀገር ወግ ካልተለወጠ ብለሽ መፍጨርጨሩን እንድትተይ ልመክርሽ ነበር።
እንድናገር የፈለጉ አልመሰለኝም።
አዳምጪም ብያለሁ። ልጅ ደረሰ ቤት ፈረሰ ማለት ሌላ ሳይሆን ይሄ ነው።
እኔ ቤቴም ሆነ ቤተሰቤ እንዲቆም እንጂ እንዲፈርስ የምፈልግ ሰው አይደለሁም።
አንቺም አይደለሽ፣ ትምህርቱ ነው። ያወቅሽ መስሎሽ ነው። ድርጊትሽ ተገቢ ያለመሆኑን ከሰማሽ እንዳትደግሚው።
አይደለም አልገባም።
ጨርሻለሁ። አሁን ሂጂ።
እኔማ የበሬው ጉዳይ መስሎ ነበር ነው ያሉት።
ታዲያስ ለምስራቅ ወደ አረብ ሀገር መላኪያ በሬውን በመሸጤ ተከስሼ ነበር የመሰለኝ።
እናስ?
ለካ ነገሩ ወዲህ ነበር ወይንዬ።
እኮ ይንገሩኛ።
ታዩ ባክሽ፣ ብዙም ቁም ነገር የሚሰጠው አይደለም። ያቺ የእርግማን ሽንትና ያዘረቢስ የደረቱት ሴራ ነው።
አቶ ነጋሽ?
ነጋሽ አባቱ ይጥፋ። እኔ አውላቸው ሽማግሌ አግበስብሶ ስለመጣና ስለተናገረኝ በፍርሃት ምርበደበድ መስሎታል።
ኧረ እንዴት ያለ ነገር ነው! ቆየ ምን ፍርሃት ነው?
ተይው ዋጋም የለው እያልኩሽ አለሜ።
እንዲህ በቁጣ ግስላ መስለው ከመጡ በኋላ ምንድን ነው ተይው ማለት?
ስራም የምትፈቺበት አይደል ስልሽ።
እሱን ለእኔ ተውትና የሆኑትን ብቻ ይንገሩኝ።
የሚረባሽ የምታዘጋጅው ራት ነው ብዬ።
እንዴ ልቤን ታቆሙት በኋላ አልተነፍስቱ ሆነ እንደፈቀዱ።
እኔ እንድታኮርፊ ብዬ
የተውት አልኩኝ።
ልስማው ታልሽ እኔ ምን ተዳዬ ተወይኒት ጋር የጀመርከውን ጉዳይ ደርሰንበታል አሉልሻ።
ምን?
አሁኑኑ ልታቆም ይገባል ብለው አስጠነቀቁኝ።
እንዴ ትየት ሰማ ነው አሉ?
ተማንስ ቢሰሙት እኔ ምን ተዳዬ።
አቶ አውላቸው እንዴት እንዲህ ይላሉ?
እንዴት ልበል?
ቆይ ለእነሱም ይህን መልስ ሰጡ?
አገር ሲቀባጥር የሚወራውን ወሬ ሰማችሁ አልሰማችሁ? አውላቸው ምን ልሁን አልኳቸው።
አምላኬ እንዲህ ለሽማግሌ እንዲህ ይመለሳል?
ሌላ መልስ የለኝም አልኩ እኮ።
እንዴ ሐሰት ነው ይሄ ወሬ፣ ስሜን ሲያጠፉ የነዙት ወሬ ነው ነበረ መልሱ።
ሁሉንም ደርሰንበታል፣ ጥፋትህን ተቀበል ለሚሉ ሽማግሌዎች እንዴትም አድርጌ ብነግራቸው ይሄንን መልስ አይቀበሉ።
ቢሆንም እንዶ ይሄን ወይ ፈጣሪ፣ ኧረ እንደው ምን ይሻለኛል?
ወይኔ ተረጋጊ። ምን እንዲህ ያደርግሻል?
እርሶ ባለትዳርና የልጆች አባት፣ እኔም ልጆቼን የማሳድግ ጋለሞታ ቀሰብ በሙሉ እጁን እየተጠቋቆመ ቢልኖር
10 ጣቱን ሲጠቋቁም ለምን አይኖርም? እኔ አውላቸው ፈሪም ውሸታምም አይደለሁም።
በሉ በሉ አሁን ይነሱልኝ።
ወዴት ነው የምነሳው?
ለእርሶም ለእኔም ጥሩ አይደለም። ወደ ቤቱ ይመለሱ።
አላደርገውም።
አቶ አውላቸው እባክዎትን የሰው ነገር ይስሙ። ሽማግሌዎቹ ቃል ረግጠው መሄድ የእርሶንም ጨዋ አያሰኝም። ነገሩን ብናበርደው ነው የሚሻለው።
ከዚህ በኋላ እሱም አይበርድ እኔም በረደ አልበረደ ደንታ አይሰጠኝም።
እንዴት?
ነገና ተነገ ወዲያ እውነቱን ሲያውቁ አርፈው ስለሚቀመጡ ወሬኞቹን ታያቸው።
ብርክታይትና ከነጋሽ ጋር እልህ አይግጠሙ። እንደው እባክዎትን ለእኔ ስሉ።
እልህ ሳይሆን የማረገው በአደባባይ ደስ ያለኝን እንደሆነ ለሁሉም እንዲገባቸው ይሆናል።
እንዴ ኧረ የሰው ነገር ይስሙ። ኧረ እባክዎትን።
ከዚህ ቤት ጨርሼ እንደማልወጣ ያዩታል። እመኝኝ፣ ቃሌ ነው። የመጣሁት ቤቴ ላልመለስ ወስኜ ነው።
ያው ለቤቱ ቀዩ ቆርቆሮ በር።
የትኛው? እርግጠኛ ነህ ደምሴ?
እርግጠኛ ሳልሆን አንተን የሚያህል የተምትሜ ሰፈር ደላላ ለማታለል ሙከራ አድርጋለሁ። አሁን ብሬን ወዲህ በል።
ቆይ፣
ለምንድን ነው የምቆየው? ዶዮ ምኑ ነው የሚረጋገጠው?
ይረጋገጣ።
ሙሉ የምትሰራው እዚያ ግቢ ነው። ብሬን አምጣ።
አሁን አልሰጥህም።
ለምን ትጨቃጨቃለህ?
የተጨቃጨቅከው አንተ ነህ። ብትፈልግ ሄደህ አስጠራት።
እኔ?
አሁን ገንዘብህን ከፈለክ ሙሉን ሄደህ ጥራልኝ፣ ብርን ትወስዳለህ።
እንዴት ነው አንኳኩቼ የማስጠራት?
እንዴት ነው እኔስ ታመኝ የምሰጥህ?
ታቦር ያስቀጠራት እዚያ ግቢ ነው። ተከታትዬ አይቻቸዋለሁ። እንዳውም አሁን ወተት የምታመጣበት ሰዓት ስለሆነ
አብረን እንጠብቃታለን።
አትሰጠኝም?
ለምን ትጨቃጨቃለህ ደምሴ?
ምን አይነቱ ቋጣሪ ነህ ግን!
የስራው ባህሪ ነው።
እንዳውም አላሳየህም፣ ምን እንደምትሆን አያለሁ።
ምን ቸገረኝ ታዲያ።
ቤቱን ስላላሳየው ለካ የምከስረው እኔ ነኝና።
አይ እኔ ዶዮ ነኝ። ይልቅ ጨዋታ አምጣ።
ከአንተ አይነት ቋጣሪ ጋር የምን ጨዋታ ነው የሚያስፈልግ?
ለእኔ ሳይሆን አንተም እንዳይደብር ስትል ነው የምትጫወተው። እንግዲህ
ዛሬ ቀን ገንዘብ ባይቸግረኝ ግን እኔ ደምሴ ከተማውን ስታካልል እንድትውል ነበር የማደርገው።
አየህ፣ የባለ ሀብትና የችግረኛ ግንኙነት እዚህ ጋር ይጀምራል። ገንዘብ ስላለኝ አገልግሎት ጠይቃለሁ። ገንዘብ ስለምትፈልግ ወደ ሳይሆን በግድ
ያቻትልክ ሙሉ ያቻትልክ።
አዎ አንተ፣ አዎ
ደግሞ አይደለችም በልና አታካሮ ጀምራሉ። አምጣ ብሬን።
ቆይ ቆይ፣
አሁንስ ታቦር አንስቶ በመለሰው አይነት ድንጋይ ወገብህን ልልህ ነው የፈለኩት።
ወዴት ነው የምትሄደው አንተ? ወዴት ነው የምትሄደው?
ልታመጣ ነዋ። ፈረስ ያደርሳል እንጂ አይዋጋም። ከኋላ ድረስና የምታናግረውን አናግራት።
ያዝ ብርህን ያዝ።
ጮቷን ብትለቀው እኔ የለሁበትም። በል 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 ሰውዬ።
ሙሉ ሙሉ።
በስመ አብ አምላኬ።
ምነው እንዲደነግጥሽ? ዶዮ እኮ ነኝ።
እኔስ ከሰማይ ከየት ወረድክ ብዬ።
ደህና ነሽ?
ደህና ነኝ ይመስገን። ምን ፍለጋ መጣ?
ማለት የነበረብሽ እንኳን መጣህልኝ ነበር። ምኞትሽን ላሳካ።
ምኞቴ?
ታዲያስ ታቦር፣ ኑኑሽ የሚባሉ እርጉሞች ያሰናከሉትን ምኞት አክሊሉ አዞኛል። ወደ አረብ አገር የምትሄጂበት ማስረጃ በፍጥነት እንዳወጣልሽ። ሙሉ ሙች ለዚያ የሚሆኑ ሰዎች ደግሞ እኔ ቤት እየጠበቁን ይገኛሉ።
አንተ ቤት?
አሁን ምን ነው አረብ ሀገር ስልሽ ፊትሽ ብርት አለና እኔ ቤት ይጠብቁሻል ስልሽ ቅጭም አለ።
ባለፈውም እንዲህ ብለህ ነበር ወደ ቤት እየወሰድከኝ የነበረው።
አሁን ነበር።
ግና ተነታቦር ጋር ስታወሩ ለሌላ ምክንያት እየወሰድከኝ እንደነበር ሰምቻለሁ።
ሙሉ ታቦርን በፍጹም እንዳታምኚው።
ለምን?
ይሄ ነገር እንዳይሳካልሽ ነበር ሲጣጣር የነበረው። አሁንም እቤት ገብተሽ ወይ አስፈቅጂና ወይም ዝም ብለሽ እንደውም ውጪና እንሂድ።
እኔ
ምንድነው እንዲህ የሚያስፈራሽ? አረብ ሀገር መሄድ አትፈልጊም?
ለምን አልፈልግም?
ታዲያ እንደ መልአክ ወርጄ ይሄን እድል ላሳካልሽ ነው ስል ወገቤን የምትይው ምን ሆነሽ ነው?
አሁንስ ልታታልለኝ ቢሆን በምን አውቃለሁ?
ሙሉ
አሁን አክሊሉ ራሱ ካልመጣ ከዚች ቤት ወጥቼ እግሬን አላነሳም።
ብሩክታዊት፣ እንዴት ነው?
አቤት አስረስ። ጥረታችን ብዙ ለውጥ ያመጣ አልመሰለኝም።
እኔም ያስተዋልኩት ተመሳሳይ ነው።
ይቅርታ በስራችሁ ጣልቃ ልግባና ምንድን ነበር ያደረጋችሁት?
እነዚህም ቦታዎች ስትረብሻቸው አንድ ቦታ የተከማቸው ውሃ ግማሹ ይሄዳል።
ትንኝና የትንኝ እንቁላል ይዞ የነበረው ውሃ ሲረበሽ ትንኞች ለመኖሪያ ቦታነት የመረጡት ቦታ ይተውታል።
እንቁላሎቻቸውም ሳይፈለፈሉ ይመክናሉ።
ገባኝ ገባኝ።
አሁን የተወሰነ ነገር ተገለጠልህ ዋሲሁን?
በጣም ይሄ ድርጊታችን ውጤት አላመጣም ነው እያላችሁ ያላችሁት?
አሁን
ቀጣዩ ድርጊታችን ኬሚካል መርጨት ይሆናል። ስለዚህ ምን አልክ?
በፍጥነት ወደዚያው ድርጊት ማምራት አለብን።
መልካም።
መምህር።
አቤት።
አሁን እርዳታህን የምንሻበት ጊዜ ነው።
ተማሪዎቼን ለባልደረባዬ ነጋሽ አደራ ብዬ የመጣሁት ለምን ሆነና?
በጣም ጥሩ። ይሄ ከሐይቁ የተገነጠለው የውሃ አካል በሙሉ ኬሚካል መረጨት አለበት።
እሺ።
ስለዚህ ኬሚካል የያዙትን ማይካዎችንና የመርጫ እቃዎችን ወደዚህ ቀረብ ታደርግልናለህ።
በደስታ።
ብሩክታዊት ዝግጁ ነሽ?
በሚገባ። አንዲትም ትንኝ ሆነች የእሷ እንቁላል ያደግኩባትን ሐይቅ መኖሪያ እንዳታደርግ ተግቼ እሰራለሁ።
ለዚህ ቆራጥነትሽ ሐይቁ ውስጥ ገብቼ በመዋኘትና ከነነፍሱ ትልቅ አሳ በመያዝ ላበረክትልሽ ቃል እገባለሁ። ምን ነው ረዥም ሳቅሽን ጠብቄ ነበር።
አስረስ፣ ናደውና አንድ ሶስት አሳ አጥማጆች ወደኛ እየመጡ ነው።
ይምጧ።
ተረጋጋ። እኔ ሁኔታውን በሰላም ለመጨረስ እሞክራለሁ። እንዴት አደራችሁ?
ሰላምታ መሆኑ ነው።
ደህና አደራችሁ። ደህና አደራችሁ። ሌላ ምን ሊሆን ይችላል?
ማደሩንስ አድረናል። መዋሉን ደግሞ ልናይ ነው።
አልገባንም።
ሐይቁ ላይ ይህን የያዛችሁትን ነገር ልትበትኑበት መሆኑ ነው?
አዎ፣ የወባ ማጥፊያ ኬሚካል ነው።
እኮ። ሐይቁንም ልትበክሉት አሳውንም ልትጨርሱት።
የምንረጨው ኬሚካል ሁለቱንም አያደርግም። አሳዎቹም አይሞቱም፣ ሐይቁም አይበከልም።
እሱን ተውት።
ኤው አቶ ናደው።
እንድታደርጉ አንፈቅድም።
ለምን?
ስለማንፈቅድ ነዋ። ይልቅ ጓዛችሁን ሸክፋችሁ በጊዜ ከዚህ አካባቢ ብትሄዱ።
ህብረተሰቡን ከበሽታ ለመከላከል የሚደረግ እርዳታ ማደናቀፍ አትችልም።
ማን ነው የሚከለክለኝ? ቆይ አስቀድሜ ላናግራቸው፣ እምቢ ካሉ ትመጣላችሁ ያልኳቸው ገበሬዎችና አሳ አጥማጆች ይታዩሻል?
አንተና ስህተት የሆነ ወሬ የሚነዙ ሰዎች እያሳሳታችኋቸው እንጂ የምንሰራው ጠቃሚ ስራ እንደሆነ ያውቃሉ።
አሁን የምትሄጅበት ብትሄጅ፣ አለበለዚያ
አለበለዚያ ምን ልትሆን?
ለአንቺ ይህች ሽመል ትበቃለች።
ሰውዬ ተግባብተን ብንነጋገር የሚሻል አይመስልህም?
ብሩክታዊት፣ አስረስ፣ ምንድን ነው?
ኬሚካል መርጨት አትችሉም እያሉና።
ለምን?
እየሄዳችሁ ታስረዳሃለች እሷ።
ይሄ እኮ የመንግስት ስራ ነው። ጥቅሙም ለእናንተው መሰለኝ።
እሱን አትነግረንም።
ልትከለክሉን ግን አትችሉም።
ይህን ደንደስሽን ሳላሳምረው
ልትመታትማ አትችልም።
ልትመታላት ከፈለክ እኔ ምን ቸግሮኝ?
አቶ ናደው ስነ ስርዓት አድርግ።
ተዉት፣ ዞር በሉ ይምታኝ። የእሱ ዱላ አይደለም።
የኔ ዱላ አይደለም።
አዎ፣ አንተ ራስህ የሰው ዱላ እንደሆንክ አውቃለሁ። የአክሊሉ ዱላ።
እኔ?
አዎ፣ አርግ ሲልህ የምታደርግ፣ ክምር አበላሽ ሲልህ የምታበላሽ። በል ሰንዝርና ምታኛ፣ ምታኝ።
እኔ ሴት አልመታም። ተናግሬ ያለውና ፈጥነሽ ሂጂ።
ለምን አትመታም? ታዘህ አንድ ቤተሰብ ጦም ታከርም የለ እንዴ? ተመለስና ምታኛ።
ወይኒት አቶ አውላቸውን ወደ ትዳሮ ይመለሱ ብትላቸው የመጣው ይምጣ እንጂ ከዚህ በኋላማ አልመለስም ብለዋል። እነ ብሩክታዊት አቶ አውላቸው በትዳር ላይ ትዳር በመመስረታቸው ይከሷቸዋል። ወይኒትስ ምን ችግር ይገጥማታል? ሙሉ የተደበቀችበት ቦታ ተገኝቷል። አክሊሉ ካልመጣ ግን የትም አልሄድም ብላለች። አክሊሉ ቢመጣስ ምን ታተርፍ ይሆን? እነ ብሩክታዊት የወባ ትንኝ መርቢያ የሆነውን የሐይቁን ዳርቻ ውሃ ረብሸው የወባ መከላከያ ኬሚካል ሊረጩ ሲሉ ናደው ከቢጤዎቹ ጋር መጥቶ አይደረግም ብሏቸዋል። በነ ብሩክታዊትና በነ ናደው መሃል ምን ይፈጠር ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ሱራፌል ተካ እንደ ዋሲሁን፣ ዘነበ ተስፋዬ እንደ ዶዮ፣ ወንጌል እሸቴ እንደ ደምሴ፣ ዝናሽ ጌትነት እንደ ወይኒት፣ ሜሮን ፋንቱ እንደ ሙሉ፣ ወልደ ሩፋኤል አባተ እንደ አቶ በዛብህ፣ እስማኤል መሐመድ እንደ አቶ አውላቸው፣ ኢዮብ መሐመድ እንደ ናደው፣ እንግዳ ጌታቸው እንደ አስረስ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ። በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።